በኢሬቻ በዓል አባገዳዎችና ሀደ ሲንቄዎች ሕዝቡን ከኋላ አስከትለው ወንዝ በመውረድ ከሰው ልጅ ጀምሮ ለመላው ፍጥረት ሰላምና ፍቅርን የሚለማመኑበት ነው። በዓለም አቀፍ ደረጃ በማይዳሰስ ቅርስነት የተመዘገበው የገዳ ስርዓት አንዱ ማሳያ ተደርጎም ይወሰዳል። በሰፊው የሚያከብረው የእሬቻ በዓል በዓሉ እሬቻ መልካና እሬቻ ቱሉ በሚል ስያሜ በዓመት ሁለት ጊዜ የሚከበር በዓልም ነው። በተለይ በወርሃ መስከረም ወንዝ ዳርቻ ተወርዶ የሚከበረው እሬቻ መልካ የክረምቱን ማለፍና የበጋውን መምጣት አስመልክቶ የሚከበር በዓል ነው ይላሉ አባገዳዎች።
እሬቻ ማለት አንድነት ማለት ነው። እሬቻ ማለት ክረምቱ ጨለማ ስለሆነ እንኳን በሰላም ወደ በጋ አወጣ። እሬቻን እኮ ሰው ብቻ ሳይሆን መሬቷ ታከብራለች። ለምሳሌ አደይ አበባ ይፈነዳሉ። አሁን አይደለም እነዚህ አበባዎች ይፈነዳሉ። ምድሪቷ ታከብራለች ማለት ነው። እሬቻን ማለት ከክረምት ወደ በጋ፣ ክረምት ሰዎች ለመገናኘት በጣም አስቸጋሪ ነው። ወንዞች አሉ። ለቅሶ እንኳን ሰው ቢሞት የማይገናኙበት፣ ሰርግ ሲኖር የማይገናኙበት፣ ክረምት ወጥቶ በጋው ሲመጣ ደግሞ ለለቅሶም ለሰርግም ለሁሉም ለደስታ ህዝባችን የሚገናኝበት ነው። ህዝባችን ወንዙን ተሻግሮ የሚገናኘው በመጀመሪያ በታላላቆች አባቶች፣ በአንጋፋዎች፣ በአባገዳዎች ወንዞች ይመረቃሉ።
የኢሬቻ በዓል አንዱ የምስጋና በዓል ነው። ይሄ ትልቁ መልእክቱ እናመሰግናለን ነው። በዚህ ላይ ደግሞ ባህልም ነው፣ የምንገናኝበት ነው። አንድነታችን የምንገልጽበት ነው። ከሌላ ብሔር ብሔረሰቦች ጋር የምንገናኝበት ነው። ለዓለም ማንነታችን የምንገልጽበት ነው እና ሰላም ነው። ትልቁ ስብከቱ ሰላም ነው። ሳር ቅጠሉ ብቻ ተይዞ የሚመጣው ይሄ ነው። ሁለተኛው ኢሬቻ የበጋ ላይ የሚከበር ነው። እንደ መልካው ባይበዛም እሱ ከልመና ጋር፣ ከፈጣሪ ልመና ጋር፣ ምክንያቱም ይሄኛው ጸሎት ወይም ይሄ ምስጋና ሲሆን ያኛው ዝናብ ሲያጣ ህዝቡ በህብረተሰቡ ዘንድ ዝናብ ልመና ዝናብ ፍለጋ ተወጥቶ ፈጣሪ ሆይ ደረቁ ሳር ቅጠሉ ደርቋል፣ ህዝብ ከብቱ ተጎድቷል፣ መልካው ደርቋል፣ በዝናብ ተመልከተን ነው።
በአባገዳዎች ወንዞች ይመረቃሉ። ለምን ሰው ሳይሻገር ሶስቱን ወራት ያሳለፈ ስለሆነ አባገዳ ከለቻውን ይዞ ያለውን የኦሮሞ ወግ ማረጉን ይዞ ህዝብ ይዞ ከብት ይዞ፣ እዚህ ፊንፊኔ አሁን ከብት ስለሌለ ነው፣ ርቆ ከተማ ውስጥ ስለሆነ ነው እንጂ ገጠር ውስጥ አሁን ከብት ከፊት ይሆናል። ሌሎች አሮጊቶች፣ ወጣቶች ሁሉም ይሆናሉ። ስለዚህ ይህንን እግዚአብሔርን ለመለመን ነው፣ አንድነትን ለማንጸባረቅ ነው የሚለምነው። ኦሮሞ ለኦሮሞ አባገዳ ለኦሮሞዎች ብቻ አይደለም። በዓሉ የራሱም ቢሆን የሚለምነው ለሁሉም ሕዝብ ነው። ለሁሉም ነዋሪ፣ ለሁሉም ጎረቤቴ አንተ እግዚአብሔር፣ አንተ መልካ ሰላም አድርገኝ፣ ጎረቤቴን ሰላም አድርግ፣ ዘመዶቼን ሰላም አድርግ፣ አብረን የምንኖር አድርገን ብለው ለሁሉም ሕዝብ ነው የሚለምነው። ለሁሉም ሕዝብ ለምነው ሁሉም ሰው አብሮ እንዲኖር፣ አብሮ እንዲፋቀር፣ ፍቅር እንዲኖር፣ የዘራ ነው እንዲበቅል፣ የወለድነው እንዲያድግ ብሎ ነው የሚለምነው።
ባለፉት ሳምንታት አዲስ አበባ ከተማ የዘመን መለወጫና የመስቀል በዓላትን ደማቅ በሆነ መልኩ አክብራለች። አሁን ደግሞ የ2015 ዓ.ም የኢሬቻ በዓልን ለማክበር ከተማዋ ዝግጅት እያደረገች ሲሆን የዚሁ በዓል አካል የሆነ ኤግዚቢሽንና ባዛርም ተከፍቷል። በከተማዋ በዓላትን ምክንያት አድርገው የሚፈጠሩ የገበያ ሁነቶች ተጠቃሚ እያደረጋቸው እንደሚገኝ በኤግዚቢሽንና ባዛሩ ላይ የተሳተፉ አካላት ነግረውናል።
ያው እንደምታየው የኢሬቻን በዓል ምክንያት በማድረግ ያው እንደዚህ ተውበን ቀርበናል። ጥቅም አለው። አንደኛ ነገር ህዝቦቻችንን እንጠቅማለን፣ ራሳችንን እንጠቅማለን። ያንን ነው የምልህ። እየተጠቀምን ነው፣ እግዚአብሔር ይመስገን።
ያው ከፊታችን የሚከበር የኢሬቻ በዓል አለ። ለዛ በዓል የሚያስፈልጉ ምርቶችን መንግስት አቅርቦ ባለ መሰረት ጥሪውን ተቀብለን አዘጋጅተን እየተጠባበቅን ለባሹን እየተጠባበቅን እንገኛለን። ጥሩ ነው። ሁሉም ባህል የራሱ የሆነ የቱሪስት መስህብ እኮ ነው። ሁሉም ነገር የተለያየ ብሔር ሲኖር የተለያየ አመጋገብ ስርዓት አለ፣ የተለያየ አለባበስ አለ፣ የተለያየ ራሱ ቱሪዝም ነው ብዬ ነው በግሌ የማስበውና እነዚህ ነገሮች ቢዳብሩና ወደፊትም ቀጣይነት ቢኖራቸው በእኔ በግሌ ደስ ይለኛል። አንደኛ ከሸማቹ ጋር direct እንገናኛለን። ሁለተኛ የገበያ ትስስርም እንደዚሁ ይፈጠራል። ሶስተኛ ላይ business card ም እንበትናለን። ለዘላቂ የገበያ ትስስር ምቹ መንገድ ይፈጥራል ብዬ አስባለሁ።
ጥቅሙ ያው አንደኛ ኤግዚቢሽን ስንገባ ከሰዎች ጋር የመግባባት ነገር ይኖራል። ሁለተኛ የተለያዩ የባህል እቃዎች የያዙ አሉ፣ ልብሶች የያዙ አሉ፣ ብዙ አይነቶች አሉ እና አንዱ ከአንዱ ጋር share ትደራረጋለህ በቢዝነሱም አኳያ። ሁለተኛ ይሄ ባዛሩ በመንግስት ደረጃ በነጻ የተሰጠ ነው በየክፍለ ከተማው አሪፍ ነው። እኛ የመጀመሪያችን ነው። ከዚህ በፊት የምንገባው በግል ነበረ በታች ባለው ባህልና ቱሪዝሙ። አሁን በመጀመሪያ ደረጃ በነጻ አግኝተን የገባ ነው። በጣም በዚህ አጋጣሚ እናመሰግናለን። የኦሮሚያ ባህል ልብስ ነው ያዝኩት። የተወሰኑ ይቀሩኛል፣ አሟላለሁ። ያው እንግዲህ ይህን ይመስላል።
አዲሱ ገበያ እንደዚህ ጊዮርጊስ ምናምን በሱ ነው የምንሰራው። ይሄንን እድል ስለፈጠረልን ነው እንጂ እኛ መፍጠር አንችልም። እና ደስ ይላል ብቻ ያለው ሁኔታ። አዳዲስ ልብሶችን የማስገባት አላማ አለኝ። በተጨማሪ የሴቶች የልጆችን አካትቼ ባመጣ ደስ ይለኛል። እቅዱም አለኝ።
ኤግዚቢሽንና ባዛሩን የከፈቱት የአዲስ አበባ ከተማ ከንቲባ አዳነች አቤቤ አዲስ አበባ የብዝሃነት ማሳያ ከመሆኗ ባሻገር መሰል ባህላዊና ሃይማኖታዊ ሁነቶች በከተማዋ መካሄዳቸው ገቢዋን አነቃቅተው የቱሪዝም መስህብነቷንም ከፍ አድርገዋል ብለዋል።
ባለፉት ሳምንታት የዘመን መለወጫ በዓልን፣ አሁን ደግሞ ሰሞኑን የመስቀል ደመራ በዓልን እጅግ በደመቀ ጨዋነት በተሞላበት ህብረ ብሔራዊነታችንን፣ እርስ በርስ መከባበራችንና መተሳሰባችንን ባጎላና የበዓሉንም ትውፊት እጅግ ከፍ ባደረገ መንገድ አክብረን ዛሬ የእሬቻ በዓልን ለማክበር ደግሞ ቅድመ ዝግጅት ባዛር ላይ ተገናኝተናል። በዚህ ሂደት የአዲስ አበባ ሕዝብ ሚናው እጅግ በጣም ትልቅ ነው። አዲስ አበባ የህብረ ብሔራዊነት መገለጫ፣ የብዝሃነት ማሳያ ትልቅ ከተማችን ናት። ለእኛ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም በፈለጉት መንገድ ባህላቸውን ራሳቸውን የሚያሳዩበት ከተማችን ብለው የሚደምቁበት ከተማ ናት። ከዚህም አልፎ ከተማችን እጅግ በጣም እድለኛ ናት። በየጊዜው በዓላት በመጡ ቁጥር በዓሎቹን እንደ ትልቅ እድል በመጠቀም ገቢ ማስገኛ ስራዎቻችን ይነቃቃሉ። የቱሪዝም መስህብነታችን ይጨምራል። በተመሳሳይ ደግሞ ብዙ ምርቶች ወደ ከተማችን እንዲገቡ የሚያደርጉ ናቸው። ከዚህ ሁሉ በላይ ግን ኢትዮጵያውያን እርስ በርስ እንድንተሳሰር፣ እንድንተሳሰብ፣ እንድንተዋወቅ፣ አብሮ ለመኖርና እቺ ውድ የሆነችውን ሀገራችንን ለመገንባት ትልቅ መሰረቶችን የምንጥልበት ነው።
የኢሬቻ በዓል ዋነኛ መሰረቱ ሰላም ነው። ወንድማማችነትና ፈጣሪ ማመስገንም ዋና እሴቶቹ ናቸው ነው ያሉት።
የኢሬቻ በዓል ዋናው መሰረቱም ሰላም ነው። ሰላም፣ ወንድማማችነት፣ እህትማማችነትና ፈጣሪ ማመስገን ነው። በእሬቻ በዓል ወቅት የኦሮሞ ሕዝብ ፈጣሪው ለሰጠው ስጦታ ሁሉና ባለፈውን ክረምት የጨለማ ወቅት ተብሎ የሚነገረውን ስላሳለፍከን፣ ወደ ብራ ስላሻገርከን፣ ተራራውን ምድሪቱን ሁሉ ስላረጠብክልን፣ መልካም ዝናብ ስለሰጠን፣ ደፍርሶ የነበረው ወንዝ ስለጠራ፣ ፀሐይ ስለወጣችልን ይህንን ያደረግከው አንተ ነህና ፈጣሪ ሆይ እናመሰግንሃለን ብለው ምስጋናቸውን በክረምቱ ምክንያት ተለያይቶ የነበረው ሕዝብ ሁሉ ተሰባስቦ በጋራ የሚያቀርቡበት ነው።
ኢትዮጵያን በዓለም ደረጃ በማስተዋወቅ ከፍተኛ ድርሻ ያለው በመሆኑ ይህንን የጋራ ሀብት የሆነን በዓል በከፍተኛ ድምቀት እንዲከበርና እንዲተዋወቅ በአዲስ አበባ ከተማ ዝግጅት መደረጉንም ገልጸዋል።
ይሄ በገዳ ስርዓት ውስጥ ትልቁና አንዱ መሰረት የሆነው የኢሬቻ በዓል ኢትዮጵያን በዓለም ደረጃ በማስተዋወቅ ትልቅ ድርሻ አለውና በማስተዋወቅም በማስከበርም የነበረው ሚና ደግሞ ለማጉላት እኛ ሀገር ውስጥ በሚገባ በአንድነት በአብሮነት የጋራ ሀብታችን ነው፣ ከኛ አልፎ የዓለም ሀብት ሆኗልና በጋራ ማክበርን ማጠናከር አለብን በሚል አዲስ አበባ ዝግጅቷን እያጠናቀቀች ነው ያለችው። ዛሬ ባዛር በሁሉም ክፍለ ከተማ በተለያዩ አካባቢዎች እየተከፈተ ነው ያለው። ይሄ አንዱ የባዛር ቦታ ነው። ከዚህም አልፎ በየወረዳው ስለ እሬቻ ምንነት፣ የጋራ ሀብታችንና የሕዝብ ትስስር ያለውን ትልቅ ሚና ውይይት እየተደረገ ነው ያለው። የፓናል ውይይት እየተደረገ ነው ያለው። ነገ በሁሉም ክፍለ ከተሞች በተመሳሳይ እንሄድበታለን። እንደዛ እያደረግን እርስ በርስ መቀራረባችንን፣ መተዋወቃችንን፣ መከባበራችንንም ከፍ እያደረግን ኢትዮጵያችንን በዚህ መሰረት ላይ እንገነባለን። መልካም በዓል ይሁንልን። ይህንን ባዛር እንዲህ በደመቀ በአማረ ሁኔታ ያዘጋጃችሁትን ሁሉ በጣም እናመሰግናለን። በተለይም የስራ ኢንተርፕራይዝ ቢሮአችንን በዓላቶቹ ተደራርበው ሲመጡ ሳይሰለች ሳይደክም በዚህ አይነት ሁኔታ እያቀናጀ ከተማችንን በማድመቅ በዓሎቻችንንም በማክበርና በማድመቅ ምርቶች በብዛት ወደ አዲስ አበባ እንዲገቡ ያደረገውን ሚና በራሴና በከተማ አስተዳደር ስም እጅግ አድርጌ ማመስገን እወዳለሁ።
ኢትዮጵያ ሰፊ የባህል ሀብት ያላት በመሆኑ አዲስ አበባም እነዚህ ሀብቶች የሚንጸባረቁባት ናት። በዓላቱም በከተማዋ በሰላማዊና በፍቅር እየተከበሩ ይገኛሉ።
ለምናከብረው የኢሬቻ በዓል አንዱ ማሳያ የሆነው የባዛር ዝግጅት ለመታደም እንኳን ደህና መጣችሁ። ያው የአገራችን ሰፊ ሀብት ያላት፣ የሁላችንም የእምነት የባህል ትውፊቶች የሚንጸባረቁባት ትልቅ ቤት እና ትልቅ ሀብታችን የሆኑ ብዙ ጸጋዎች ያሏት ሀገር ናት። የአዲስ አበባ ከተማ አስተዳደር ደግሞ የእነዚህ ሀብቶች ሁሉ መገለጫ የሆነ፣ በሁሉም ጫፍ ያሉ ባህሎች፣ እምነቶች፣ ትውፊቶች፣ ጸጋዎች እንዲሁም ደግሞ እሴቶች በአጠቃላይ የሚንጸባረቁባት ከተማ እንደመሆኗ ላለፉት ጊዜያት በአዲስ አበባ ከተማችን ጨዋ ሕዝብ ስነ ምግባር በተሞላበት ሁኔታ መላ ሕዝቡ በነበረው ሰላማዊ እና የፍቅር ተምሳሌት በሆነ መንገድ የመስቀል በዓልን አክብረናል። የዘመን መለወጫ በዓልን አክብረናል። ዛሬ ደግሞ እንዲሁ የኢሬቻ በዓልን ለማክበር ቅድመ ዝግጅት እያከናወንን እንገኛለን። ሁላችንም ለዚህ ለሀገራችን በዓላት እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ።
የጨለማው ወቅት አልፎ የብርሃናማው ዘመን ማብሰሪያ ለፈጣሪ ምስጋና ማቅረቢያ የሆነው የኢሬቻ በዓልን በድምቀት ለማክበር ከሚደረጉ ዝግጅቶች አንዱ በዓሉ የሚከበርበትን ስፍራ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ የከተማዋ ከፍተኛ የስራ ኃላፊዎችና የከተማዋ ነዋሪዎች በተገኙበት በጋራ አጽድተዋል። በዓሎቻችንና ባህሎቻችን የኢትዮጵያ መገለጫ ናቸው ያሉት ከንቲባዋ በዓሎቻችንን አክብረን በያዝን ቁጥር ከዓለም ጋር ያስተዋውቀናል ብለዋል።
ለእሬቻ በዓል ይህንን ስፍራ ለማጽዳት ምቹ ለማድረግ እዚህ ጋር ተገናኝታችኋልና በዚህ ተግባራችሁ በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ። በዓሎቻችንና ባህሎቻችን የኛ የኢትዮጵያውያን መገለጫ መለያ፣ በተለይም ደግሞ እንደ ኢሬቻ ያሉ በዓለም ቅርስነት የተመዘገቡ ባህሎቻችን እኛነታችንን በዓለም ደረጃ ከፍ ያደረጉ ከዓለም ጋራ ያስተዋወቁን ናቸው። ኢትዮጵያዊነት የሚገለጽበት አጠቃላይ ባህሎቻችንን የበለጠ እኛ ከፍ አድርገን አክብረን በያዝን ቁጥር ከዓለም ጋር ያስተዋውቁናል። እኛን ከሌሎች የሚለዩን የተለያዩ ድምቀቶቻችን እንደሆኑም ሁላችንም ይዘናቸው ለትውልድ እንድንቀጥልም ሊሆኑ ይችላሉ።
ኢሬቻ የአብሮነትና የምስጋና በዓል በመሆኑ አብሮነታችንን እያጠናከርን አንድነታችንን እያጸናን ማክበር ይኖርብናል ብለዋል ከንቲባዋ።
ዛሬ የኢሬቻ በዓል ስናከብር ኢሬቻ የሰላም፣ የአብሮነት፣ የተለያየ የሚገናኝበት ከሁሉ በላይ ደግሞ ሁሉን ሰላም አድርጎ እግዚአብሔር አድርጎልናል፣ ረድቶናል ተብሎ ፈጣሪ የሚመሰገንበት በዓል እንደመሆኑ ሁላችንም ተቀራርበን አብሮነታችንን ከፍ እያደረግን አንድነታችንን እያጸናን ይህንን በዓል ማክበር ይኖርብናል።
ያለፉት የዘመን መለወጫና የመስቀል ደመራ በዓላትን የከተማዋ ነዋሪዎች በከፍተኛ ትጋት አካባቢያቸውን በመጠበቅ በሰላም እንዲከበር ለተደረገው ርብርብ ምስጋና ያቀረቡት ከንቲባዋ የኢሬቻ በዓልን ስናከብርም የሕዝባችን መቀራረብ እረፍት የማይሰጣቸውን አካላት ተልዕኮ በማክሸፍና እንግዶችን በመቀበል ሊሆን ይገባል ብለዋል።
ይህንን በዓል ስናከብር አሁንም በአዲስ አበባ ባለፈው በበዓል፣ በዘመን መለወጫ፣ በደመራ በዓል ህዝባችን በከፍተኛ ርብርብ አካባቢውን በመጠበቅ በዓሉ የጋራ በዓላችን ነው በማለት በመቀራረብ የአብሮነታችን ምስጢር ነው አስተሳስሮናልና እናስቀጥለዋለን በሚል በጎ እሳቤ በአሸናፊነት አክብረነው እንድናጠናቅቅ አድርገዋል። በዚህ በኩል መላው የከተማችን ህዝብ ታላቅ ምስጋናና ክብርም ይገባዋል። የኢሬቻን በዓል ስናከብር ሁልጊዜ በዓልን እየጠበቁ አካባቢያችንን የሁከት ማዕከል ማድረግ የሚፈልጉ የሁከት ነጋዴዎች በሰላም መኖራችን እረፍት የማይሰጣቸው፣ የህዝባችን መቀራረብ፣ የህዝባችን መከባበር ሰላም የማይሰጣቸው፣ እረፍት የማይሰጣቸው፣ ሰላምን ማደፍረስ የነሱ የንግድ ታክቲክ የሆነላቸው አካላት በየቦታው አሉ። የጽንፍ አስተሳሰቦች አሉ። በየትኛውም በኩል የሚመጣውን የጽንፍ አስተሳሰብም ሆነ ሰላምን ለማደፍረስ በዓሎቻችንን የሁከት መፈጸሚያ ለማድረግ የሚፈልጉ አካላት ሁሉ ለአፍታም ቢሆን ሳንታገስ እርስ በርሳችን ተያይዘን እያጋለጥን ሰላማችንን ደግሞ ከፍ አድርገን ፈጽሞ እንደማይሳካላቸው ተስፋ እያስቆረጥን መሄድና ይህንንም በዓል በሰላም ማክበር ይገባናል። አካባቢያችሁን ጠብቁ። እንግዶች ሲመጡ እንኳን መጣችሁልን፣ የእናንተ መምጣት ለእኛ ደስታ ነው። የቱሪዝም መስህብነታችንን ከፍ ማድረግ ነው። እርስ በርሳችን ያስተሳሰረን ሚስጥር ነው እያላችሁ እንድትቀበሉ በሰላም ይህም በዓል ደግሞ ተከብሮ ወደሚቀጥለው የልማት ስራችን ላይ ርብርባችንን እንድናጠናክር አደራ ማለት እወዳለሁ።
ኢሬቻ የሰላም የእርቅና የመዋደድ እሴት ነጸብራቅ ነው። የኢሬቻ በዓል ማክበሪያ ቦታውን በጋራ ማጽዳታችን በዓሉ የሁላችንም ስለመሆኑ ማሳያ ነው ያሉት በጽዳት ዘመቻው ላይ የተሳተፉት የቂርቆስ ክፍለ ከተማ ነዋሪዎች በዓሉ ተጀምሮ እስኪጠናቀቅ አስፈላጊውን ትብብርና ድጋፍ ለማድረግም ዝግጁ ነን ብለዋል።
ጽዳት ንቅናቄ ሁልጊዜ እንደዚህ ቢቀጥል ደስ ይላል። ይሄ የአንድነትን ሀገራችን ሰላም እንዲሆን ኢሬቻ ለሁሉም ነው። ይሄ አከሌ አከሌ የሚባልበት አይደለም። እኛ ከመስቀል ጀምሮ እየጠበቅን ነው። ሌሊቱን ቁጭ ብለን ነው የምናድረው እና በጣም ጥሩ ነው። በጣም ደስ ይላል። ከጽዳት በቀጠለ ያው ጸጉረ ለውጦችን የሚገቡትን በአይነ ቁራኛ እያየኑ ያው በሰላም ተከብሮ እንዲመለስ እናደርገዋለን። በጥሩ ሁኔታ ነው የደከሙትን ቦታ ሰጥተን ያላወቁትን አሳይተን በሰላም እንሸኛለን። በትራንስፖርትን ቦታ ያላወቁትን አሳይተን እንሸኘዋለን።
እንኳን አደረሳችሁ የምለው ለኢትዮጵያ ሕዝብና ለየት ባለ መልክ ደግሞ ለአዲስ አበባ ነዋሪዎች፣ በመቀጠል ደግሞ አሁን ጽዳት ላይ ያሉ እንግዶችና ብሔር ብሔረሰቦች ሁሉ እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ። እኔ በበኩሌ የመጣው እዚሁ ካሳንቺስ አካባቢ ነው። የሚጠበቅብኝ ለማድረግ ወደኋላ አልልም። በተቻለ መልክ በዚህ ደግሞ ፈጣሪ ያግዘናል። ምንም ጥርጥር የለኝም። በሰላም ይከበራል ብዬ ነው የምገምተው። ነገና ከነገ ወዲያ ደግሞ እኔ እዚህ ነዋሪ ነኝ። የሚመጡ እንግዳን በሰላም በተቻለ መጠን ቆሎም ውሃም ይሁን ያለውን ወይ ይሄ ከሌለ ደግሞ በሀሳብ መንገድ እያሳየው በሰላም የመጡበት እንደሚመለሱ ተስፋ አደርጋለሁ።
በአዲስ አበባ ከተማ የሚከበረው የሆራ ፊንፊኔ ኢሬቻ ያለውን ኢኮኖሚያዊና ባህላዊ ፋይዳ በመረዳት በዓሉ በሰላም እሴቱን ጠብቆ እንዲከበር ህብረተሰቡ የነቃ ተሳትፎ እንዲያደርግም አባገዳዎች ጥሪ አቅርበዋል።
ብዙ እንግዶች ይመጣሉ። ዘንድሮ በዓሉ በተለየ ሁኔታ ነው የሚከበር። በተለየ ሁኔታ ስለሚከበር ውሃውም ያለው ውሃ፣ ቆሎም ያለውን ቆሎ ጠምቷቸው ስለሚመጡ ከሩቅ ስለሚመጡ እየሰጠናቸው በሰላም እኛን ለማድመቅ የሚመጡት ከኦሮሚያ ክልል አባገዳዎች እነ ጎበነ ሆላ ከሱ ጋር ያሉ አጃቢዎችና ሰግሌ የሚባል አለ አብሮ የሚመጡ እነሱም ስለሚመጡ እንግዶቻችን ስለሆኑ መልካውን ለመመረቅም ስለሆነ አባ መልካውም የፍንፍኔ አባገዳም አንድ ሆኖ እነሱም በጉጉት ስለሚጠብቅ እኛም ደግሞ ነዋሪዎች፣ የአዲስ አበባ ነዋሪዎች በሙሉ በጉጉት ጠብቆ በሰላም እንደወጡ በሰላም እንዲያስገቡ ለኢትዮጵያዊ ሕዝብ ወይም ለፍንፍኔ ሕዝብ መልእክቴን ለማስተላለፍ እፈልጋለሁ።
ለአዲስ አበባ ሕዝብ የኢሬቻ በዓል ለአዲስ አበባ ሕዝብም ለኢትዮጵያ ብሔር ብሔረሰቦችም ስጋት ሳይሆን ትልቅ ፋይዳ፣ ትልቅ ጥቅም፣ ትልቅ እሴት፣ ትልቅ አንድነት መሆኑን መረዳት አለብን። ከውስጣችን ከማን ማን እያንዳንዱ ቤት የኢሬቻ በዓል ለአዲስ አበባ ሕዝብ ትልቅ ዋጋ ያለው፣ ትልቅ ኢኮኖሚ ፋይዳ ያለው፣ ትልቅ ውበትህ ስለሆነ እንደ ስጋት እንዳይቆጠርብህ። ስጋት አይደለም። ወንድምህ ነው የሚመጣው፣ እህትህ ነች የምትመጣው። ፍቅር ይዞ ነው የሚመጣው። ሳር ቅጠል ይዞ ነው የሚመጣው።